አረንጓዴ ልማት የጋራ አሻራ ነው። ሁሉም ኢትዮጵያዊ ያለ ፖለቲካ አመለካከት ልዩነት፣ ያለ ጾታ፣ ያለ ሃይማኖት፣ ያለ ቋንቋ፣ ያለ ማንነት ሁሉም ኢትዮጵያዊ በአንድነት የተባበረበት፣ በአንድነት እየሰራ ያለበት፣ በአንድነት አሻራውን ያሳረፈበት ነው። ዛሬም መትከሉ ብቻ ሳይሆን መንፈሱ ራሱ ደስ ይላል። ይሄ በእውነት በጣም ደስ ያሰኛል። አንድ ሆነን እየሰራ ነው ካለነው አጀንዳ ውስጥ አረንጓዴ ልማት አንዱ ነው ማለት ነው። ሁሉም ኢትዮጵያውያን የተስማሙበት፣ የፖለቲካ ፓርቲ አባላትና አመራሮች ቁጥራቸው ቀላል አይደለም። ዛሬም የተሳተፉት ከዚህ በፊትም እንዲሁ የሰሩበት ትልቅ መሬት ላይ ያረፈ አሻራ ነው። ስለዚህ ለኢትዮጵያችን የሚጠቅመን ይሄ ነው። አሁን ያለንበት ከእንጦጦ ተራራ ስር እስከ ፒኮክ ድረስ በሚወርደው ወንዝ ነው። የወንዝ ዳርቻ ማልማት ለእኛ ለኢትዮጵያውያን አዲስ ልምድ ነው። ግን አዲስ ልምድም ቢሆን በጣም በፍጥነት እየሄድን ነው። ስለዚህ ለመጪው ትውልድ ያስቀመጥነው አሻራ ዘመን የማይሽረው፣ የማይደበዝዝ፣ ምግብም ጤናም ጥላም ከለላም ውበትም የቱሪዝም መስህብም የሆነ ነው ማለት ነው። ስለዚህ ጀምረናል። አዲስ አበባ በ916 ሄክታር ላይ በዚህ ክረምት ትተክላለች። አዲስ አበባ የምትተክለው እንግዲህ እንደምናውቀው በክረምት ብቻ አይደለም፣ በጋው ሁሉ የመትከያ ጊዜዋ ነው። በወንዞች ዳርቻ፣ በመንገድ አካፋይ፣ በመንገድ ዳርቻ፣ በየሰፈሩ እያጣራናቸው ያሉትን ውሃዎች ተጠቅመን እየተከልን ነው የምንቀጥለው። የተከልነውን እንንከባከባለን። መትከል ግብ አይደለም በራሱ፣ መትከል አንዱ ስራ ነው። ተንከባክቦ ደግሞ ማሳደግ ሌላኛው ቀጣይ ስራ ነው ማለት ነው። በዚህ መልክ ቀጥለንበታል። ውድ የከተማችን ነዋሪዎች፣ ህፃን፣ አዛውንት፣ ጎልማሳ፣ ወጣቶች፣ ሴቶች፣ ወንዶች፣ ሁላችሁ በሁሉም የሙያ ዘርፍ ያላችሁ ሰራተኞቻችን፣ በ private sector ኡ ያላችሁ፣ በመንግስት ያላችሁ፣ በ NGO ያላችሁ፣ ከተማችን የጋራ ቤታችን ናት። የጋራ ቤታችንን አረንጓዴ በማልበስ፣ በመንከባከብ ውብ፣ ጽዱ፣ ለነዋሪዎቿ ምቹ የሆነች ተመራጭ የሆነች ከተማ በማድረግ አሻራችሁን አሳርፉ። በዚህ አሻራ ውስጥ መሳተፍ እድለኝነት ነው። በየአካባቢያችሁ ሰው አየኝ አላየኝ ብላችሁ ትከሉ። ሁል ጊዜ በመትከል በመንከባከብ ትልቅ አሻራ በማስቀመጥ የምትኮሩበትን ታሪክ ለትውልድ፣ ለልጅ ልጆቻችሁ፣ ለልጆቻችሁ አስተላልፉ እላለሁ። እጅግ አድርጌ አመሰግናለሁ።
የ Green Legacy Initiative ሲጀመር አንዱ የትኩረት መስክ ቡና ነበር። የዛሬ 5 ዓመት ገደማ ኢትዮጵያ 500,000 ቶን አይሞላም የዛሬ 5 ዓመት የምናመርተው ቡና። ዛሬ ከ Green Legacy እንቅስቃሴ በኋላ 1 ሚሊዮን ቶን ማድረስ ችላለች። በእርግጠኝነት በሚቀጥሉት 2-3 ዓመታት 1.5 ሚሊዮን ቶን እንገባለን። መትከል መቀጠል አለበት። ከፍተኛ ዶላር ማምጣት መቻል አለብን። በዓለም ላይም የ coffee arabica መገኛ ብቻ ሳይሆን ትልቁ አምራች የሚባል ስም መያዝ አለብን።